አሸባሪው ቡድን ወረራን በፈጸመባቸው የአማራና አፋር ክልሎች በከፍተኛ ወጪ የተገነቡ የመሰረተ ልማቶች ላይ ያነጣጠረ ውድመትን አድርሷል። የሽብር ቡድኑ የጤና ተቋማቱ ላይ ትኩረቱን በማድረግ የጥፋት እጁን ሲዘረጋባቸው በሕክምና አገልግሎት መስተጓጎል ምክንያት ተጎጂ የሆኑ የማህበረሰብ ክፍሎቹ ሴቶችና ህጻናት የመጀመሪያውን ስፍራ ይይዛሉ። በተለይ ደግሞ እንደ ሀሲና አሊ ኢብራሂም ላሉ ነፍሰ ጡሮች ሲሆን ስቃዩ የከፋ ነው። ሀሲና አሊ የጭፍራ ከተማ ነዋሪ ስትሆን የሽብር ቡድኑ ጭፍራን ሲወር የ9 ወር ድርስ እንደነበረች ትናገራለች። ቡድኑ ባደረገው ድንገተኛ ወረራ ተደናግጣና ቤቷን ጥላ ስትወጣ የማይቀረው ምጥ የስደት ጉዞዋ ላይ እንዳጣደፋት ትገልጻለች።
ምጥ ሲይዘኝ ምጥ ሲያሰቃየኝ ከ2 ቀን በኋላ ለመውለድ ወደ ሚሌ ሆስፒታል ነው በአምቡላንስ የወሰዱኝ። ማለት እዛው ጭፍራ ጤና ጣቢያ ነበር የሚገላገለው ይሄ ነገር ባይመጣ ኑሮ። ግን ብዙ መንገዶችን ከእግር መጓዝም ገጥሞኛል። እንደገና ደግሞ በዛ ስቃይም አንድ ሁለት ቀን ምጥ ምናምን ይዞኝ ተቸግሬያለሁ እዚህ እና ወደ ሚሌ የተወሰድኩትም በዛ ምክንያት ነው እንጂ ያ ባይሆን ኖሮ በጭፍራ ነበር የሚገላገለው።
ሀሲና በስደት ላይ ብትሆንም በሕክምና ባለሙያ እርዳታ ሶስት ልጆቿን ተገላግላለች። ነገር ግን በደረሰባት እንግልት ሳቢያ አንደኛው በሕይወት የለም። ምንም እንኳን በስደት ጉዞ አስቸጋሪ ሁኔታ ብታልፍም አሁን ላይ የልጆች እናት በመሆኗ ደስተኛ
አናል ያሊ ኮራ ዕሴሚ ያ በጣም እንደዚህ ችግሩን አልፌ እነዚህ ልጆችን ይዤ እንደዚህ በመኖሬ ጥሩ ነው የሚሰማኝ። አሁን በፊት በሰላም በፊት ስድስት ልጆች ሲወልድ በቤት በሰላም ነው የተገላገልኩት። አሁን እንደዚህ ጁንታ በመጣው ችግር በምጥም በመውለድ ሌላ ሀገር በመውሰድም እንደገና ደግሞ ተመልሼ ክንደ ውስጥ በመሆኔ እነዚህ ልጆችን ይዤ በጣም የሚያሳዝን አስቸጋሪ ነው።
የሽብር ቡድኑ ወረራ በፈጸመበት የባቲ ከተማ ልትወልድ ተቃርባ የነበረችው ዘይባ ሐሰን ሐሲናን ያክል ተፈትናለች። ዘይባ እንደምትናገረው ከሆነ የሽብር ቡድኑ ባቲን በወረረበት አጋጣሚ በምጥ ተይዛ ነበር። ዘይባ ስትናገር የሕክምና አገልግሎት የሚሰጡ አማራጮች ሁሉ በወራሪው ምክንያት ዝግ በመሆናቸው በወቅቱ በርካታ ወላድ እናቶች የሚታደጋቸው አጥተው ለሞት ተዳርገዋል። እሷም እጣዋ ከዚህ እንደማያልፍ ታስብ ነበር። እድሏ ቀንቷት ወደ ሚሌ የሚያሾልክ አጋጣሚ ሕይወቷን ታደጋት እንጂ።
አዎ፣ ደሴ ወደ ላይ ነው የምንሄደው እኛ። የባቲ ሰው ወደ ታች አይመጣም። ደሴ መንገድ የለም፣ ሆስፒታልም የለ፣ ደሴም ከሚሴም የለም።
ስለዚህ አማራጭ ወስደሽ ወደዚህ መጣሽ። እዚህ ምን አደረጉልሽ?
እዚህማ ተንከባክበው አከሙኝ፣ ህይወቴን አትርፈውልኝ።
እንደዚህ ያለው ጊዜ ዜጎች ሕክምና አገልግሎት እጦት ስቃያቸው የሚበረታ መሆኑን የሚገልጹት በሚሌ ከተማ የሚገኘው የባርባራ የእናቶች ማዋለጃ ሆስፒታል የማህፀንና የጽንስ ስፔሻሊስቱ ዶክተር ኑሩ መሐመድ ናቸው። ሆስፒታሉ ወይዘሮ ሀሲናና ዘይባን ተቀብሎ የሕክምና እርዳታ ያደረገላቸው ሆስፒታል ነው። ዶክተሩ እንደሚናገሩት ወይዘሮ ሀሲና እንዲሁም ዘይባ ረጅም ጉዞ በማድረጋቸውና አፋጣኝ የሕክምና ባለማግኘታቸው የተነሳ እጅግ ተጎድተው ነበር። ሆኖም ሆስፒታሉ ባደረገው ርብርብ ሁለቱንም በሕይወት መታደግ ተችሏል።
ልጁ ሆዷ ውስጥ ሙተዋል። ከማህፀን የሚወጣ የተለየ የኢንፌክሽን ምልክቶች ያሉ ፈሳሽ ነበረ። ማህፀኗም ሊተረተር ግማሹ ተተርትሮ ነው የመጣችው እኛ ጋር።
የሽብር ቡድኑ ወረራን ሲፈጽም የጤና ተቋማትን ኢላማውን አድርጎ መዝረፉንና ማውደሙን ይናገራሉ ዶክተር ኑሩ። ተቋማት በየትኛውም ዓለም አቀፋዊ ከለላ ሊደረግላቸው የሚገቡ ናቸው ሲሉም ያብራራሉ።
ጦርነቱ ብዙ ነገር አውድመዋል። የጤና ተቋም አውድመዋል። የነበሩ እቃዎች የሉም፣ ተሰብረዋል፣ ግማሹ ተወስዷል። ሌላም ሌላም ነገር አለ። ስለዚህ መላው የኢትዮጵያ ሕዝብ ባለሙያም የጤና ባለሙያም በተቻለ ያለው ክፍተት ለመሸፈን ማህበረሰቡን ለመርዳት በአንድ ላይ መነሳሳት አለበት።
ሀሲናና ዘይኔባን ለዋቢነት እናንሳ እንጂ በክልሉ የሽብር ቡድኑ ወረራን በፈጸመባቸው አካባቢዎች ቁጥራቸው በርካታ የሆኑ እናቶች በስደት በጫካ ውስጥ ተገላግለዋል።